በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን ወገኖቻችን፣ ቤተሰቦቻችን በመላው ዓለም ለምትገኙ፣ በተለይ ዛሬ የማስተላልፈው አጭር መልእክት በአሜሪካን ግዛት ለምትኖሩ ወገኖቻችን ነው። ይልቁንም በዋሽንግተን ዲሲና አካባቢዋ፣ በሜሪላንድ፣ በቨርጂኒያ ያላችሁትን ደግሞ በበለጠ ይመለከታል። ይኸውም እንደምታውቁት የዋሽንግተን ዲሲ ሀገረ ስብከት ቀደም ባለው ጊዜ እስከ ካሊፎርኒያ ድረስ በእኔ በአባ ፋኑኤል ሊቀ ጳጳስነት ሳገለግል ቆይቻለሁኝ። ከዚያም በኋላ ከሲኖዶሱ አንድነት በኋላ ደግሞ የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ በመሆን ሕዝብን በማገልገል ላይ ይገኛለሁ። ወደዚህ አገር ከተመደብኩ 12 ዓመት ሆኖኛል። ቀደም ሲል ደግሞ በቁምስና 14 ዓመት እዚሁ በደብረ ምሕረት ቅዱስ ሚካኤል ካቴድራል እያገለገልኩ በአካባቢ ያሉትን አብያተ ክርስቲያናት ሁሉንም እንደ አቅሜ ሳገለግል ኖሬያለሁ። አሁን ደግሞ በእግዚአብሔር ፈቃድ 12 ዓመት በዚህ ኃላፊነት አገልግሎት በመስጠት ላይ ይገኛለሁ። ይህን ሀገረ ስብከት ከተረከብኩ ጊዜ በኋላ ከ30 ያላነሱ አብያተ ክርስቲያናት በእኔ ፈቃጅነት ተቋቁመዋል። አብዛኛዎቹ የራሳቸው ህንፃ ቤተ ክርስቲያን ገዝተው በጥሩ ሁኔታ ላይ ስለሚገኙ እድለኛም በዚህ ስለሆንኩ ፈጣሪን አመሰግናለሁ። በካህናቱ ጥንካሬ፣ በህዝቡ ትብብር ታላላቅ ህንፃዎች እየተገነቡ ናቸው ያሉ የቤተ ክርስቲያን። ሆኖም ግን እንደ ሀገረ ስብከት የዋሽንግተን ዲሲ ሀገረ ስብከት የራሱ የሆነ መኖሪያ ወይም ጽሕፈት ቤት የሌለው ሀገረ ስብከት ነው። እኔም ቅድሚያ የምሰጠው አብያተ ክርስቲያናቱ እንዲጠናከሩ በመሆኑ ለአብያተ ክርስቲያናቱ መጠናከር ቅድሚያ በመስጠት፣ እንዲሁም ደግሞ ብዙውን ጊዜ ብፁዓን አበው ሊቃነ ጳጳሳት ከኢትዮጵያ በኢትዮጵያ ለሚገኙት ለሚሰሯቸው ልማት ስራዎች ድጋፍ ለመሆን፣ በዚያ ላሉት በረሃብ በመፈናቀል ላሉት እርዳታ መጥተው በሚሰበስቡበት ጊዜ የራሴን ጉዳይ ወደኋላ በማለት ቅድሚያ ለሀገር በመስጠት ብዙ አብያተ ክርስቲያናት ወይም አገራችንም እንድትረዳ የበኩሌን ጥረት ሳደርግ ቆይቻለሁኝ። ሆኖም ግን ይህ ሀገረ ስብከት የራሱ መንበረ ጵጵስና የለውም። እግዚአብሔር አያድርገውና አንድ ነገር ቢሆን፣ እኔ አረፍተ ዘመን ቢገታኝ ወይም ደግሞ ዝውውር ቢመጣ ወደ ዋሽንግተን የሚመደበው ሊቀ ጳጳስ የሚያርፍበት ቤት የለም። ይሄ ደግሞ ለሕዝቡም ለካህናቱም ትልቅ በእውነቱ ሀፍረት ነው። አንድ ሊቀ ጳጳስ ሲመጣ የሚገባበት ሊቀ መንበረ ጵጵስና ከሌለው በግለሰቦች ቤት ነው እንግዲህ የሚያሳልፈው ማለት ነው። ስለዚህ ቤተ ክርስቲያናችን ይህንን ነገር ሕዝቡም ካህናቱም በጥልቀት ልናስብበት የሚገባው ነው። አሁን ግን እግዚአብሔር ረድቶን በዚህ በ12 ዓመት ጊዜው ውስጥ ከአጥቢያ አብያተ ክርስቲያናት የሚሰበሰብ ወርሃዊ አስተዋጽኦ ይህ ብዙም እዚህ ገባ የሚባል ባይሆንም ያችኑ የተገኘችውን በማጠራቀም ወደ 300 ሺህ ዶላር ያህል ደርሰናል በአሁኑ ሰዓት። ስለዚህ አሁን እድል ሆኖ ይሄ የምትመለከቱት ግቢና ይሄ አሁን የቆምኩበት ቤት ለቅዱስ ሚካኤል ቤተ ክርስቲያን በእግር የ10 ደቂቃ ጉዞ ነው ማለትም ያው ጓሮ ማለት ነው፣ ጎረቤት ማለት ነው። ስለዚህ የምኖረውም በዚሁ ሰፈር አካባቢ ስለሆነ ይህንን ቤት መንበረ ጵጵስና አድርገን ለመጠቀም ለመግዛት የሚያስፈልገውን ከሻጮች ጋር የሚያስፈልገውን ውለታ ጨርሰን ቀነ ገደብ ተሰጥቶን እናንተን ልጆቻችንን በማመን አብያተ ክርስቲያናቱን በማመን ይህንን ቦታ ለመግዛት ፈርመናል። ከ15 ቀን በኋላ የተጠየቅነውን ገንዘብ ካሟላን እንረከባለን። ሊሸጥ የወጣውም ገበያ ላይ በ485,000 ዶላር ነበረ።
ገዢ ነን ብለን ስናረጋግጥላቸው 15 ሺህ ቀንሰውልን በ470 ሺህ ሊሰጡን ተፈራርመን ጨርሰናል። ስለዚህ የመንፈስ ቅዱስ ልጆቼ፣ መቼም እኔ ባለኝ አቅም አገልግያችኋለሁ። ክርስትና ልጆቻችሁን ሳነሳ፣ ስትጋቡ እናንተን የዳርኳችሁ፣ ለቁም ነገር እግዚአብሔር ያደረሳችሁ፣ ልጆቻችሁ በእኔ እጅ ክርስትና የተጠመቁ፣ እንዲሁም ደግሞ ካህናት ዲቁናም ቅስናም በእኔ እጅ መንፈስ ቅዱስን የተቀበላችሁ ብዙ የመንፈስ ቅዱስ ልጆች ያላችሁ፣ በሕይወታችሁ ውስጥ ስሰጥ የነበረው አገልግሎት ሕይወታችሁን የቀየረ፣ የተጠቀማችሁበት ብዙ ምእመናን በአሜሪካ እንዳላችሁ አውቃለሁ። ምክንያቱም እስከ ካሊፎርኒያ ድረስ ሀገረ ስብከቴ ስለነበረ አገልግሎቴን ብዙዎቻችሁ ታውቁታላችሁ። ስለዚህ ይህንን ታሪክ የኔም የእናንተም ታሪክ ነውና ይህ መንበረ ጵጵስና ትልቅ ሆኖ አይደለም፣ አነስተኛ ቤት ነው። ነገር ግን ከምንም የተሻለ ነው። ወደፊት ደግሞ እያደገ ስንሄድ ደግሞ አብሮ ሊያድግ ይችላልና ለጊዜው ግን ይህንን ቤት ለመግዛት ስለወሰን ሁላችሁም እንደው ያደረግኩላችሁን የቀድሞውን አገልግሎት በማሰብ ሁላችሁም መንፈስ ቅዱስን በእኔ አማካኝነት ተቀብላችሁ በክህነት የምታገለግሉ ካህናቱም ንስሐ ልጆቻችሁም በማስተባበር ዲያቆናቱም እንዲሁ ሁላችሁም የተከፈቱት አብያተ ክርስቲያናት ዛሬ ትልልቅ ደረጃ ደርሰዋል። ስለዚህ እነዚህ ሁሉ የኔም እድል የእናንተም እድል ስለሆነ ሁላችሁም አነሰ በዛ ሳትሉ እንድትረዱን አደራ ማለት እፈልጋለሁኝ። እንግዲህ ይሄ አሁን የሰጡን ቀነ ገደብ 15 ቀን ብቻ ነው የ settlement ኡን ለመጨረስ ለመረከብ ያለንና ይህን መልእክት የደረሳችሁ ለሌሎቹም ቶሎ እንዲያዩት በማስተላለፍ እንዲረዱን እንድትተባበሩ ማድረግ እፈልጋለሁ። አሁን በ screen ላይ እንደምትመለከቱት ቀጥታ በ account ኣችን ልታስገቡልን የምትፈልጉ ወገኖቻችን EOTC Diocese ብላችሁ ቼኩን በመጻፍ የ account number ኣችን 89 41 28 26 11 ነው የ account number ኣችን። በ Zelle ለምታስገቡልን ወገኖቻችን ደግሞ ያው የ Zelle ስልኩ ቁጥሩ የሀገረ ስብከቱ ስልክ ነው። EOTC ይላል፣ እዛው ላይ ታገኙታላችሁ። 202 590 30228 ነው። እነዚህ በተመለከታችኋቸው ቁጥሮች በአስቸኳይ አነሰ በዛ ሳትሉ ድጋፋችሁን እንድታደርጉልን በቅድስት ቤተ ክርስቲያን ስም በሀገረ ስብከቴ ስም እለምናችኋለሁኝ። እኔ እናንተን በታማኝነት ሳገለግል ኖሬያለሁ። እግዚአብሔር እዚህ አድርሶኛል። እግዚአብሔር ከእናንተ ጋር በመሆን ቅዱስ ሚካኤልን አብረን ሰርተናል። ሁላችሁም በቅዱስ ሚካኤል ሕንጻ ግዢ ጊዜ የምታውቁኝ አባታችሁ ነኝ። አሁን ደግሞ ይሄ ለእኔም አንዱ ታሪኬ ነው። በዚህ ዘመን ላለው ትውልድም የእናንተ አሻራ የሚያርፍበት ነውና እባካችሁ ወገኖቼ ተባበሩኝና ይሄንን የጎደለውን 170,000 ዶላር በዚህ በ10 ቀን ውስጥ አጠቃለን ቤቱን መረከብ እንድንችል የሁላችሁንም በጎ ፈቃድ እጠይቃለሁኝ። በጽሞና ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር ለእናንተም የምትሰጡት አያሳጣችሁ፣ ቤታችሁን በበረከት ይምላላችሁ። ለሀገራችን ኢትዮጵያ ሰላም፣ ለሕዝቦቿ ፍቅር፣ አንድነትን ያድልልን አምላካችን እግዚአብሔር ከሁላችን ጋር ይሁን። ቤቱን ደግሞ ተረክበን የተባለው ተሳክቶ በምንፈጽም ጊዜ ደግሞ ውስጡ ገብተን መረከባችንን ደግሞ እንዲሁ እናበስራችኋለን። እግዚአብሔር ከሁላችን ጋር ይሁን።